በማዕከላዊ ጎንደር ዞን ጠገዴ የታገቱ ስድስት ታዳጊዎች ተገደሉ። ከጠገዴ ወረዳ ታግተው የተወሰዱ ስምንት ታዳጊዎች መካከል ስድስቱ መገደላቸውን የጠገዴ ወረዳ የመንግስት ኮሚኒኬሽን ኃላፊ አቶ እሸቴ አረጋዊ ለቢቢሲ አረጋገጡ። ታዳጊዎቹ ማንነታቸው ባልታወቁ ሰዎች ታግተው የተወሰዱት ታህሳስ 10 ቀን 2012 ዓ.ም ከቀኑ 6 ሰዓት አካባቢ ማይዳራ በሚባል ወንዝ አካባቢ ከብት በመጠበቅ ላይ ሳሉ እንደነበር አቶ እሸቴ ይናገራሉ። እድሜያቸው ከ10 እስከ 16 የሚሆኑ ታዳጊዎች ከተያዙ በኋላ አጎራባች ወደ ሆነው ታች አርማጭሆ ወረዳ ተወስደዋል። ታዳጊዎቹ በታች አርማጭሆ ለ9 ተከታታይ ቀናት ታግተው ከቆዩ በኋላ ታህሳስ 19 በጥንድ ታስረው ከስምንቱ ስድስቱ በጥይት ተመተው ተገድለዋል። ከሟች ታዳጊዎች መካከል አንደኛው ቤተሰቡን ለመርዳት ሰው ቤት በእረኝነት ተቀጥሮ የሚሰራ ነበር። በሕይወት ከተረፉት ታዳጊዎች አንዱ በጥይት ቆስሎ የሕክምና ክትትል እየተደረገለት ሲሆን፣ ሌላኛው ደግሞ ወደ ገደል በመንከባለሉ ከአጋቾቹ ሊያመልጥ ችሏል። መረጃውን ለሚመለከተው አካል የተናገረውም ይሄው ወደ ገደል ተንከባሎ ያመለጠው ታዳጊ መሆኑን አቶ እሸቴ ገልጸውልናል። የጠገዴ እና የታች አርማጭሆ ወረዳ የጸጥታ አካላት የታዳጊዎቹ መጥፋት ጥቆማ ከደረሳቸው በኋላ ፍለጋ ሲያካሂዱ መቆየታቸውን አቶ እሸቴ ያስታውሳሉ። ልጆቹ የተወሰዱት ከጠገዴ ወረዳ በመሆኑ የጸጥታ ኃይሉ ትኩረትም እዚያው አካባቢ ላይ ስለነበር የጸጥታ አካላት በወረዳው ያሉ ቀበሌዎችን ሲያስሱ ነበር የቆዩት ይላሉ። ቦታው ዘወር ያለ ነበር። ኮከራ ቀበሌ የሚባል ድሮም የሽፍታ መጠጊያ ይባል ነበር። እዚያ ወስደው ነው የገደሏቸው ይላሉ አቶ እሸቴ። በመጨረሻም የመገደላቸውን መረጃ የሰሙት ጓደኞቹ ሲገደሉ ወደ ገደል ተንከባሎ በመውደቁ ከግድያው ከተረፈው ታዳጊ ነው። በታዳጊው ላይ ተኩስ ቢከፍቱበትም ማምለጥ በመቻሉ ለጸጥታ ኃይሉ ጥቆማ ሰጥቷል። አቶ እሸቴ ከሞት ከተረፈው ታዳጊ አገኘሁት ያሉትን መረጃ አጣቅሰው ግለሰቦቹ ታዳጊዎቹን ያገቷቸው ወደ ወላጆቻቸው ስልክ እየደወሉ ገንዘብ አምጡ እያሉ በማስፈራራት ገንዘብ ለመቀበል አልመው ነበር ይላሉ። አጋቾቹ አንድ ታዳጊን ለመልቀቅ ከ100,000 ብር በላይ ጠይቀው የነበረ ሲሆን በድርድር 50,000 ድረስ ወርደው እንደነበር መስማታቸውን ኃላፊው ይናገራሉ። በአጠቃላይ ወላጆች ለስምንቱ ህጻናት ከ500,000 እስከ 700,000 ብር እንዲከፍሉ ተጠይቀው ነበር። ወላጆች ድምጻቸውን ለመንግስት አካል ከማሰማት በቀር የተጠየቁትን ገንዘብ መክፈል ባለመቻላቸው ልጆቻቸው ተገለዋል። የስድስቱ ህጻናት አስከሬን ከሞት ያመለጠው ታዳጊ በሰጠው ጥቆማ መሰረት በጸጥታ አካሉና በማህበረሰቡ ትብብር አስከሬናቸው ከስፍራው እንዲነሳ የተደረገ ሲሆን ዛሬ በጠገዴ ገብርኤል ቀበሌ ገብርኤል ቤተ ክርስቲያን የቀብር ስነስርዓታቸው ተፈጽሟል። ግድያውን ስለፈጸሙት ግለሰቦች በተመለከተ የጠየቅናቸው አቶ እሸቴ የወረዳው አሊያም የታች አርማጭሆ ሽፍታ ይባላል። እስካሁን ግን እገሌ ተብሎ የታወቀ ነገር የለም፣ እየተጣራ ነው ብለዋል። በአሁኑ ሰዓት የመንግስት የጸጥታ ኃይል ከአካባቢው ማህበረሰብ ጋር በመተባበር ተጠርጣሪዎቹን አድኖ ለመያዝ ፍለጋ ላይ እንዳለም አክለዋል። በተደጋጋሚ እየሆነ የመጣው እገታ። በአማራ ክልል ምዕራብ ጎንደር በሚገኙ ስፍራዎች ውስጥ በተደጋጋሚ ስለታገቱ ሰዎች ዜና መስማት እየተለመደ መጥቷል። ለዚሁ የእገታ ወንጀል በብዛት ሰለባ ከሚሆኑት መካከል ደግሞ አሽከርካሪዎች ይገኙበታል። አህመድ ኢማም የአይሱዙ ጭነት መኪና አሽከርካሪ ነው። አህመድ ከመተማ ሸንፋ ፎገራ ላለፉት 3 ዓመታት ሸቀጣሸቀጥ፣ ሰሊጥ ያመላልስ ነበር። ከ2 ሳምንት በፊት ከመተማ ተነስቶ ወደ ፎገራ ሸቀጣሸቀጥ ጭኖ ሲጓዝ ስድስት ታጣቂዎች ከመኪናው በማስቆም እሱን፣ ረዳቱንና ሁለት ተሳፋሪዎችን ሸንፋ ቀበሌ ላይ ማገታቸው ይነገራል። አህመድ በታጣቂዎቹ እጅ 3 ቀን መቆየቱን የተናገረ ሲሆን ታጣቂዎቹ እንደታገተ የወሰዱት አሞሃ ተራራ ወደሚባል ከፍ ያለ ተራራማ ስፍራ ላይ መሆኑን ያስታውሳል። አህመድ እንደሚለው እነሱ ከታገቱበት ስፍራ በ2 ሰዓት የእግር መንገድ ርቀት ላይ የመከላከያ ሰራዊት ካምፕ ቢኖርም ምንም የደረሰላቸው እንደሌለ ለቢቢሲ ገልጿል። ከዚያም መታገታቸውን ለቤተሰቦቹና ለጓደኞቹ መናገሩን ይናገራል። ታጣቂዎቹ እገታውን የፈጸሙት ከንጋቱ 12 ሰዓት ገደማ መሆኑን የሚናገረው አህመድ ወደ ተራራው ከወሰዷቸው በኋላ ሌሎች ሶስት ያልታጠቁ ባልደረቦቻቸውን መመልከቱን ይገልጻል። መንገድ ላይ እንዳስቆሟቸው መኪናውንና እነርሱን መፈተሻቸውን፣ ይሁን እንጂ በቂ ገንዘብ አለማግኘታቸውን ተናግረው ወደ ተራራው ከወሰዷቸው በኋላ በነፍስ ወከፍ 300,000 ብር እንዲከፍሉ መጠየቃቸውን ይናገራሉ። ከብዙ ልመናና ድርድር በኋላ 120,000 ብር ከፍሎ መለቀቁን ገልጿል። ድርድሩ ሲካሄድ የነበረው እና ገንዘቡን የሰጣችሁት በምን ሁኔታ ነው ተብሎ ሲጠየቁ ከቤተሰቦቻችን ጋር ለመነጋገር ሞባይል ኔትወርክ ወዳለበት አካባቢ ይዘውን ይሄዳሉ ብሏል። የፈለገውን ገንዘብም ወንድሙ ጫካ ድረስ በመሄድ በጥሬ ገንዘብ መክፈሉን ያስረዳል። ፖሊስ ወይም ሌላ ሰው ይዞ ቢመጣ እንደሚገሉኝ ስለነገሩኝ ብቻውን ጫካ ድረስ መጥቶ ከእነርሱ ለአንዱ ከፍሏል ሲል ለቢቢሲ ገልጿል። አህመድ ለረዳቱ 15,000 ለአንዱ ተሳፋሪ ደግሞ 70,000 ብር መክፈሉንና መለቀቃቸውን እንደሚያስታውስ ጨምሮ አስረድቷል። በእስር ላይ በቆዩበት ወቅት ትንሽ ቆሎና አንድ ኩባያ ውሃ እየተሰጣቸው መቆየታቸውን በመናገር ከእርሱ ሌላ 250,000 ብር ከፍለው የወጡ፣ ሸንፋ ማዶ ቋራ የሚባል አካባቢ ደግሞ ታግተው ከነበሩ 10 ሰዎች ሁለቱ ከ2 ቀን በፊት 400,000 ብር ከፍለው መውጣታቸውን እንደሚያውቅ ነግሮናል። ህጻናት ላይ እንዲህ አይነት ድርጊት መፈጸም በአካባቢው ለመጀመሪያ ጊዜ ነው ያሉት የጠገዴ ወረዳ የመንግስት ኮሚኒኬሽን ኃላፊ አቶ እሸቴ አረጋዊ በሌሎች አዋቂዎች ላይ ግን ይህ ሰይጣናዊ አስተሳሰብ ያላቸው ሰዎች ሲሉ በገለጻቸው ግለሰቦች ገንዘብ አምጡ እየተባሉ መታገታቸው አዲስ ነገር አይደለም ብለዋል። ግድያው የመጀመሪያ ቢሆንም አግቶ ገንዘብ መቀበሉ ግን አዲስ ክስተት አይደለም በማለትም ከዚህ ቀደም እገታ በመፈጸም ገንዘብ የሚጠይቁ ግለሰቦች በቁጥጥር ስር ውለው እስከ 25 ዓመት እስር የተፈረደባቸውም እንዳሉ ያስታውሳሉ። አቶ እሸቴ እንደሚሉት ከዚህ ቀደም በቁጥጥር ስር ውለው የፍርድ ውሳኔ የተላለፈባቸው ወንጀለኞች ሽፍታ በመሆን በማህበረሰቡ ዘንድ የሚታወቁ ናቸው ብለዋል። በአካባቢው የተለየ ጸጥታ ቁጥጥር ይደረጋል የሚሉት አቶ እሸቴ መከላከያ፣ ልዩ ኃይልና የቀበሌ ሚሊሻ ወደ በረሃ ድረስ በመግባት በየቀበሌው ተሰማርቶ እንደሚገኝ ገልጸውልናል። በተመሳሳይ ከአንድ ሳምንት በፊት ከቋራ ወደ ጎንደር ሲጓዝ የነበረ ተሽከርካሪ ነፍስ ገበያ ተብላ በምትጠራ አካባቢ ማንነታቸው በማይታወቅ ሰዎች ታግቶ ስድስት ሰዎች መወሰዳቸው ተነግሮ ነበር። በዚህ ጉዳይ ላይ ተጨማሪ መረጃ ለመጠየቅ ለአካባቢው አስተዳደር በተደጋጋሚ ስልክ ብንደውልም ለጊዜው ምርመራ ላይ ነን በሚል ምክንያት መረጃ ለመስጠት ፈቃደኛ ሳይሆኑ ቀርተዋል ሲል ቢቢሲ በድረገጹ ዘግቧል። በተያያዘ ዘገባ የኦሮሚያ ክልላዊ መንግስት ለ6 ወራት በውትድርና ሳይንስ ያሰለጠናቸውን በሺዎች የሚቆጠሩ የልዩ ፖሊስ ኃይሎች አስመርቋል። የልዩ ኃይል አባላቱን በአዋሽ ቢሾሌ በመገኘት ያስመረቁት የክልሉ ምክትል ፕሬዚዳንት አቶ ሽመልስ አብዲሳ ሲሆኑ በምርቃት ስነ ስርዓቱ ላይ የልዩ ኃይሉ ተልዕኮዎች መካከል አንዱ የተገኘውን ድል ማስቀጠል ነው ብለዋል። ምክትል ፕሬዚዳንቱ በተጨማሪም የልዩ ኃይሉ ተልዕኮ የክልሉን ሰላምና ጸጥታ ከማስጠበቅ በተጨማሪ የኦሮሞ ሕዝብ ጥቅምና መብት ማረጋገጥ የተጣለበት ኃላፊነት ነው ብለዋል። አንዳንድ ወገኖች ክልሎች የራሳቸውን ልዩ ኃይል ማደራጀት የለባቸውም ሲሉ ያላቸውን ስጋት ይገልጻሉ። የኦሮሚያ ክልል ምክትል ፕሬዚዳንት የደህንነት አማካሪ የሆኑት ብርጋዴር ጀነራል ኃይሉ ጎንፋ በበኩላቸው ፌዴራላዊ ስርዓት እየተከተለች ባለች ሀገር ክልሎች የራሳቸውን ኃይል ማደራጀት የተለመደ ከመሆኑም ባሻገር ሕጋዊ መሰረት አለው ይላሉ። የኢፌዴሪ ሕገ መንግስት አንቀጽ 52 ስር ክልሎች የራሳቸውን የፖሊስ ኃይል ያደራጃሉ፣ ይመራሉ፣ የክልሉን ሰላምና ጸጥታ ያስጠብቃሉ ብለዋል ከቢቢሲ ጋር በነበራቸው ቆይታ። ክልሎች የህግ አውጪነትን፣ የህግ አስፈጻሚነት እና የዳኝነት ስልጣን እንዳላቸው በመጥቀስ ክልላቸው ደህንነቱን ለማስጠበቅ ልዩ ኃይሉን ማቋቋም እንዳስፈለገው ብርጋዴር ጀነራል ኃይሉ ጎንፋ ይናገራሉ። የደህንነት አማካሪው እንደሚሉት ከዚህ ቀደም የክልል ልዩ ኃይል አደረጃጀት ለሌላው ክልል ስጋት ነበር ይላሉ። ከዚህ ቀደም ልዩ ኃይል የሚደራጀው የራሱን ክልል ደህንነት ለማስጠበቅ ሳይሆን የሌላን ክልል ሰላም ለማወክ ነበር። ይህ ደግሞ የቅርብ ጊዜ ትውስታችን ነው ብለዋል። የአንድ ክልል ልዩ ኃይል ሲመሰረት ዓላማው የራሱን ክልል ሰላም ማስጠበቅና የሕግ የበላይነትን ማስከበር መሆን ነው ያለበት እንጂ ሌላ ተልዕኮ ይዞ መሆን የለበትም ብለዋል። ብርጋዴር ጀነራል ኃይሉ የክልሉ ልዩ ኃይልም የተመሰረተው ለዚሁ ዓላማ መሆኑን ያስረዳሉ። የክልሉን የቆዳ ስፋትና ሕዝብ ቁጥር እንዲሁም ፖለቲካዊና ኢኮኖሚያዊ እንቅስቃሴን ከግምት ውስጥ በማስገባት አዲስ ተጨማሪ ልዩ ኃይል ማደራጀት እንዳስፈለገ ተናግረዋል።
ብርጋዴር ጀነራል ኃይሉ ይህ ልዩ ኃይል በወጣቶች የተደራጀ እንደሆነ ይናገራሉ። 90% የሚሆኑት የልዩ ኃይል አባላቱ ወጣቶች ናቸው ብለዋል። በክልሉ የሰላም መደፍረስ በሚያጋጥምበት ወቅት የፌዴራል መንግስት ጣልቃ ገብነት ሳያስፈልግ ክልሉ በራሱ ኃይል የሕግ የበላይነትን ማስከበር እንደሚያስችለው ጨምረው ተናግረዋል። በተመሳሳይ መልኩ የሶማሌ ክልል ምክትል ፕሬዚዳንት ሙስጠፌ ሙሐመድ በክልሎች ደረጃ የልዩ ኃይል አስፈላጊነትን ተጠይቀው አሁን ባለው ነባራዊ ሁኔታ ልዩ ኃይል የሚያከናውናቸው ቀልጣፋ ስራዎች አሉ። ልዩ ኃይል በእኛ ክልል ይቀጥላል፣ በሌሎች ክልሎችም ተመሳሳይ ሀሳብ ነው ያለው ማለታቸው ይታወሳል። ከዚህ በፊት አምነስቲ ኢንተርናሽናል በኦሮሚያና ሶማሌ አዋሳኝ አካባቢዎች በተከሰቱ ግጭቶች ውስጥ የሰብአዊ መብት ጥሰቶችን ፈጽሟል ያለውን የልዩ ፖሊስ ኃይል የኢትዮጵያ መንግስት ጠይቆ ነበር። እንግዲህ ውድ አድማጮች፣ ለዛሬ ያዘጋጀሁት ዝግጅት ይህን ይመስላል። አብራችሁኝ በመሆን ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በሚቀጥለው ጊዜ በሌላ ዘገባ እስክንገናኝ ሰላም።